ነውና የሚሰራ ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው። ነፍስና መንፈስን ጅማትና ቅልጥምን እስኪለይህ ድረስ ይወጋል። የልብህን ስሜትን አሳብን የልብህን ስሜትን አሳብን ይመረምራል ይላል የእግዚአብሔር ቃል። ዕብራውያን ምዕራፍ 4 ቁጥር 12 ነው ያነበብኩት። ሰላም ለእናንተ ይሁን ውድ ቤተሰቦች፣ ተመልካቾች፣ ተከታታዮች ሰላም ብያችኋለሁ። የክርስቶስ ሰላም በያለባችሁት መንደር ብዝትና ትርፍ ይበል። ባለንንበት መንደር በሰላም የጠበቀን በቸርነቱ ያኖረን አምላካችን ስም የተመሰገነና የተባረከ ይሁን። የእግዚአብሔር ቃል ሁል ጊዜ ስራውንም የሚሰራ ነው፣ ህያውን ነው። ነው። ስለዚህ ቃሉን ማንበብ ይጠቅመናል። ለምንድን ነው ቃሉን ማንበብ የሚጠቅመው? ከእግዚአብሔር ጋር ያለው አብሮነትን ጠበቅ አድርገን እንድንያዝ፣ በዚህ ዓለም ላይ ያለው ነገር፣ በዓለም ላይ ያለው ነገር አይኑን ልቡን ለዛ በዛ ላይ እንዳንጥል፣ ሀሳቡን ወደዚህ ዘንበል እንዳናደርግ፣ የጽድቅ ወራሾች እንድንሆን ይረዳናል ማለት ነው። እነ አብርሃም ጽድቅ ወራሾች፣ አብርሃም ጽድቅ ወራሽ ለመሆን የቻለ በሱ ውስጥ እምነት ስለነበረ፣ እግዚአብሔር አምላክን ማክበርህም እግዚአብሔር አምላክን መፍራት ልብ በቤቱ ላይ በውስጡ ላይ ስለነበረ፣ የእግዚአብሔርን ትእዛዝን የሚቀበል ስለሆነ ነው የጽድቅ ወራሽ የሆነ ማለት ነው። የጽድቅ ወራሽ የሆነ ማለት ነው። ዛሬም እኛን ያንንን ጽድቅ ለመቀበል ወይም ለመውረስ ምን መሆን አለብን? ከክርስቶስ ጋር ያለን አብሮነትን ጠበቅ አድርገን መያዝ። የእግዚአብሔር ቃል ሕያው ነው፣ ስራውንም የሚሰራ ነው። ስራው የእግዚአብሔር ቃል ሕያው ነው። ለዛ ነው እግዚአብሔር ኢየሱስ እውነት ነው፣ ሕይወት ነው፣ መንገድ ነው። ኢየሱስ ክርስቶስ ጌታ ነው። እውነትም ነው፣ ሕይወትም ነው፣ መንገድም ነው። እውነቱና ሕይወትን መንገድ የሆነልህ እግዚአብሔርን የሚከተለው ራሱን ዝቅ አድርጎ ያ እውነትና ሕይወት ይሆናል ኢየሱስን ሲከተል ሕይወትን ያገኛል። የዘላለም ሕይወትን ታገኛለህ። የዘላለምን በረከትን ታገኛለህ። የዘላለምን ደስታን ታገኛለህ። ምሳሌ እንወሰድና ወይ ምሳሌ ልበልና አሁን ምሳሌ የሆነ ሰው በዚህ ይህን ቃል ምዕራፉን ብዙ ሰዓቶች በ live ላይ የሚያስተምረው 2 ሰዓት ድረስ ተቀምጦ፣ 3 ሰዓት ድረስ ተቀምጦ የሚያስተምሩ ልጆች አለ ማለት ነው። የእግዚአብሔር ለወንጌል ብቁ የሆነ አርበኞች አሉ ማለት ነው። እና በዛ ቦታ ላይ የሚቀመጠውን እስቲ በዚህ ብዙዎች እግዚአብሔርን የሚፈራ የሚያገለግሉ ብዙ አገልጋዮች አለ። ብዙ የእግዚአብሔርን ቃልን የሚጠማ እንደገና ለማወቅም ለማንበብም የሚፈልጉ ብዙዎች አለ። ከዛ ውስጥ በዛ ስፍራ ላይ ተቀምጦ ቃሉን የሚሰማው ጥቂቶች ናቸው። ለምንድን ነው? ያን እውነቱ ስለሆነ ውሸት እዚህ ጋር እዚህ ሆኗል፣ እንዲህ ሆኗል፣ ይሄ እንዲህ ሆኗል፣ እንዲህ ሆኗል፣ ነገ እንዲህ ሆኗል፣ ትሆናለህ። አሁን ምሳሌ የእግዚአብሔር ቃል የሚገሰጽበት አለ፣ ንስሐ እንድንገባ የሚያስተምርበት አለ፣ ባርኮትን የምንቀበልንበት መንገድን እንድናውቅ የሚያስተምረው ቃል እዚህ ጋር ተጽፏል ማለት ነው። ያንን ቃልን ስናውቅና ወይም ያንን ቃልን ስንረዳ ነው ጉልበቱን ለእግዚአብሔርን መስጣት የምንችለው፣ ልቡን ለእግዚአብሔርን መስጣት የምንችለው፣ ሀሳቡን አራት ቦታ ወይም 10 ቦታ አናባክንም ማለት ነው። አንድ ቦታ በቃ ኢየሱስ አንድ ነው አይደል? እግዚአብሔር አንድ ነው አይደል? ስለዚህ እሱም ማለት በዚች ምድር ላይ ሁለት መንገድ አለ፣ ጠባብና ሰፊ መንገድ ማለት ነው። ያንን ጠባብ መንገድ የመረጠ ወዳም ወድም አይልም ማለት ነው። የእግዚአብሔርን ቃል የሚናገርበት፣ የእግዚአብሔር ሀሳብ የሚናገርበት ስፍራ ላይ የትኛውም ይሁን ቁጭ ብሎ ይሰማል ማለት ነው። ሰው አየ አላየ አይልም፣ እግዚአብሔር ያያል። ለምን? ከእግዚአብሔር ጋር ማታረቅ ነው የፈለገ ያ ሰው፣ ከእግዚአብሔር ጋር መስማማት ነው የፈለገ። እና አሁን social media ላይም ብዙ ወንድሞች ብዙ እህቶች ቃሉን የሚሰብኩ፣ የእግዚአብሔርን ቃሉን ረጅም ረጅም ሰዓት ተቀምጦ share የሚያደርገው አለ። በዛ ስፍራ ላይ ጥቂት ሰዎች ነው ያለ ማለት ነው። ለምን? እውነቱ ስለሆነ። ምንጊዜም ሰው ልጅ ከእውነት ጋር እንዳይቆም ጠላት ይውላችሁ እናንተ ከእውነት ጋር ልትቆሙ ወይም ከእውነት ጋር ልንቆም ስንል ጠላት አይፈልግም። ጠላት አይፈልግም። ከእግዚአብሔር ጋር ማለት እግዚአብሔር አምላክ ለኛ በረከት እንደሆነ፣ እግዚአብሔር አምላክ ለኛ ሰጪ እንደሆነ፣ እግዚአብሔር አምላክ ለኛ ሰላም እንደሆነ ያውቃል። ያ ሰላም በቤትሽ ላይ እንዳይወርድ፣ ያ ሰላም በቤትክ ላይ እንዳይወርድ ጠላት በተለያየ ሀሳብ ህይወትክን፣ በተለያየ ሀሳብ ማንነትን፣ በተለያየ መንገድ አይምሮሽን ይበትናል ማለት ነው። ያንን አንቺ ጠንካራ ነሽ፣ ጥንቁቅ ሆነሽ ጠንክረሽ ነገ ጥዬ ለሚሄድበትን ነገር ለምን ለሌላ ነገር ጊዜን አባክናለሁ፣ ኢየሱስ ክርስቶስ በእኔ ቤት ይክበር ብለሽ ስትጓዥ እግዚአብሔር አምላክ በትልቅ ወንበር ላይ በትልልቅ ደረጃ ላይ እግዚአብሔር አምላክ ያደርሳል ማለት ነው። ክብር ለጌታችን ለኢየሱስ ክርስቶስ። ስለዚህ የእግዚአብሔር ቃል ሕያው ነው፣ ስራውንም የሚሰራ ነው ይላል። ጌታ ስሙ ይባረክ። ስራውንም የሚሰራ ነው። የእግዚአብሔርን ቃል ሕያው ነው። ዓለም ይቀየራል፣ ምድር ይቀየራል። በዚህ ምድር ላይ የሚታዩ ነገር ይቀየራል። የማይቀየር አንድና አንድ እች ቃል ነው ማለት ነው። ይሄን ቃል ነው ማለት ነው። ይሄን ቃልን ጠበቅ አድርገን እንድንያዝ፣ ለዚህ ቃል ተገዝተን እንድንያዝ፣ ይሄንን ቃል እንድንበላ እግዚአብሔር አምላክ ለሁላችንም ይርዳን። ሰላም በቤትሽ ላይ ይመጣል። በረከት በቤትሽ ላይ ይመጣል። ደስታ በቤትሽ ላይ ይመጣልና እስቲ ቃሉን አንድ ስፍራ ክፍት አድርገሽ አንብቤ። የዛን ጊዜ የሚታየው እርካት፣ የሚመጣው እርካት፣ በልብሽ ላይ የሚያርፈው እርካታ oh my God ልነግራችሁ አልችልም ማለት ነው። ጌታ ስሙ ይባረክ። እግዚአብሔርን ያገኘሁበት ቀን ይባረክ። እንኳንም የእግዚአብሔር ልጅ ሆንኩ። ኢየሱስ ለዘላለም ጌታ ነው። ስንት ነገር ይህን በዚህ ደቂቃ ስንት ነገር ልቤን ያጨንቅ ነበር። አይምሮን ሊነፋ ስንት ነገር ይነስ ነበር። እግዚአብሔር አምላክ ከዚያ ሁሉ ውጪ አለ። ሃሌሉያ! እኔም ወጣሁኝ። ክብር ለጌታችን ለኢየሱስ ክርስቶስ ሲሆን ጌታ ስሙ ይባረክ እና የሚሰራ ነው። ቃሉም ሕያው ነው፣ ሕያው ነውና የሚሰራ ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለው ነው። ነፍስና መንፈስን አያችሁ፣ ነፍስና መንፈስን ጅማትና ቅልጥምን እስኪለያችሁን sorry እስኪለያ ድረስ ይወጋል። ቅልጥምን፣ ጅማትን፣ መንፈስንም ነፍስንም። ኢየሱስ ለዘላለም ጌታ ነው። ያንን ሁሉ የሚለያ የኔ ጌታ ሃሌሉያ፣ ያንን ሁሉ ይለያል። የት እንደሆነ ማለት አሁን ምሳሌ አንቺ በመንፈስ ስትመላለሽና በስጋ የምትመላለስ ልክ አይደለም። የእግዚአብሔር አምላክ ያንን ሁሉ ያውቋል ማለት ነው። ምሳሌ አንድ ሰው ከታመመ ሆስፒታል ሲሄድ ለዶክተሮች እዚህ ቦታ እጄ አሞኛል፣ ሆዴ አሞኛል፣ ደረቴ አሞኛል ስል ነው ያንን ቦታ የሚመረመረው። እግዚአብሔር አምላክ ከዚህ አንቺ ስትነግር ነው ዶክተሮች ያንን ቦታ ሊመረምር የሚሄደው ማለት ነው። ግን እግዚአብሔር አምላክ እንዲህ አይደለም፣ ቀድሞ ያውቃል። አንቺን የሚያጨንቀው ነገር፣ አንተ የሚያጨንቀው ነገር ይወጋል። ኢየሱስ ለዘላለም ጌታ ነው። ያ ሕያው ቃል ነው። ያውም ቅዱስ እግዚአብሔር፣ ያውም ታላቁ ስራውን የሚሰራ አንድን ቀን የማይቆም የሱ ስራ። ክብር ለመንፈስ ቅዱስ ይሁን። የልብን ስሜትና ሀሳቡን የሚመረምር፣ የልብን ሀሳቡንም ስሜቱንም ማንም ሊመረምር። አሁን ልብሽ ላይ ምን እንደሆነ የምታስቢ፣ ልብክ ላይ፣ ልብሽ ላይ፣ በልባችን፣ sorry፣ በልባችን ምን እንደሆነ የምናስበው፣ እኔ የሚያስበው እናንተ ላታውቅ ትችላላችሁ፣ አታውቁም ደግሞ፣ እግዚአብሔር ግን ያውቀዋል ማለት ነው። ስለዚህ ወገኖች ለዚህ ጌታ ተገዢ፣ ለዚህ ጌታ ተገዢ። ቃሉን መጣ፣ ቃሉን ፈወሰ። በሌላ ቪዲዮ እስከ ስንገናኝ በያለባችሁ ፈጣሪ።